እንግዲህ ኮሜዲያን ሚሊዮን ያዘጋጀልንን አጥሚት ቀምሼ መጥቻለሁ። አለፍ አለፍ እያለ እንደ ኳስ ነገር ወደ ጉሮሮዬ ገብቷል። ጥሩ አጥሚት ነው።
የተቻለኝም ሞክሬያለሁ።
ጥሩ አጥሚት እንደሚሰራ አሳይቶናል። ይሄ እንግዲህ ከሌሎች አጥሚቶች የተለየ የሚያደርገው የእሱ ኳስ ኳስ ነገር አለው ማለት ጊዜ እንዳይወስድብኝ ቶሎ ቶሎ ጠጣ አድርጌ ወደ
ለዳምፔል ለሚሰሩ ይሆናል። አሪፍ።
አዎ፣ እንደዛ መሰለኝ። ጥሩ ነው፣ ጥሩ ነው። እሳት ባይኖር ውሃ ባይኖር ምን ልታጠጣኝ እንደምችል እያሰብኩት ደስ ብሎኛል።
የታወቀ ነው ይደርግ።
አጀማመር እንዴት ነው? እንዴት ትምህርት ቤት ነው? ሰፈር ውስጥ ነው ወይስ የሆኑ ሰዎችን አይተህ ነው? እንዴት ተጀመረ?
አዎ፣ ጥሩ ጥያቄ ነው። መጀመሪያ ደርዬ እኔ ኮሜዲ የጀመርኩት ሙዚቃ ነበር። በእርግጥ ምሰራው በጣም ኮሜዲ ነኝ፣ ግን ሙዚቃዎች እሰራለሁ። Class ውስጥ በጣም ይስቁ ነበረ ሲያዩኝ። በቃ ነገረ ስራዬ ይገርማቸዋል። በጣም ጎበዝ ተማሪ ነኝ። እነሱ ሲወጡ ስዕል ትንሽ ስለምሞክር ስላቸዋለሁ፣ አፍንጫቸውን አርዝሜ ምናምን የሆነ ኮሜዲ እንትን። በዛ ላይ ደግሞ በትርፍ ሰዓት አጫውታቸዋለሁ፣ እቀልዳለሁ፣ አዝናናለሁ። Mini media ላይ ደግሞ mini media መራ ነበርና ሙዚቃዎች መልቀቅ ምናምን አላ ኮሜዲ ጣል አደርጋለሁ ምናምን።
ስለዚህ ትምህርት ቤት፣ ሰፈር፣ በተለይ ደግሞ ትምህርት ቤት ነው የተጀመረው።
ትምህርት ቤት፣ ሰፈር፣ ትምህርት ቤት ላይ
እዛ ጋር የሚያግዝህ ወይ እንዲህ ምናምን የሚል ጓደኛ ነበር ወይስ በራስህ?
ከዛም በኋላ ግን ሀዊ የሚል ባንድ አቋቋም፣ ሀዊ የተሰኘ ባንድ አቋቋምኩ እኔ። ከዛን የተወሰኑ ልጆች ይዘን ምናምን እንደዚህ ኮሜዲውን በስፋት ጀመር። ያው ግጥም ዜማዎች እሞክራለሁ ምናምን እንትን እያልኩ እየተማርን ያው እናንተንም የምናይ ነበረ ያኔ ሀፍቴና ደረጀ በጣም። እኔ እንግዲህ የሚያዝናኑኝ ኮሜዲያ ከኢትዮጵያ ብትል የመጀመሪያው ኮሜዲያን ደረጀ ነው። ሁለተኛው ደግሞ ክበበው ገዳ ነው።
ፕሮግራም ላይ ስለጋበዝኩ
አይደለም። እኔ ማንም ያውቃል፣ ግልጽ ነኝ። እኔ ግልጽ ነው የምናገረው። የምር ደርዬ በጣም ነው አብሶ ፊትህ በቃ facial expression በጣም የሆነ ነገር ስታረግ በጣም ነው የሚገርመኝ። በቃ
እንግዲህ ያኔ ትምህርት ቤት ሆናችሁ በክበቡም ሆናችሁ እኛን እያያችሁ ሌሎቹንም እያያችሁ ነው ያደጋችሁት እና አሁን ደረጃ ላይ አድርሶሃል ያ ሙያ። በዛ ስራ ውስጥ ብዙ ነገሮችን አሳልፈሃል እና ታዲያ ይሄ የኮሜዲ ሙያ ያበላል ወይስ ያስበላል?
አው፣ ኮሜዲ ሙያው ምን አለ መሰለ፣ ከዛም በኋላ እያልኩ እያልኩ አሁን እኔ ደርዬ የሆነ time ላይ ደወልኩና እንትን አልክ talent search ላይ የብዙ ሰዎችን ድምፅ አስመሰልኩ ምናምን፣ የተለያዩ ሆቴሎች እዚህ አዲስ አበባ ላይ የተወሰነ ሽልማቶች ምናምን ሰጡኝ። ከዛም በኋላ ኢትዮ Talent Show ምናምን እንደዚሁ እንትን ብያለሁ።
አምባሰል የሚያዘጋጀው።
አካሄዱን አምባሰል የሚያዘጋጀውን ሁለተኛ ወጥቻለሁ ዱከም በመወከል ምናምን። ከዛም በኋላ ግን እኔ ሙዚቃዎች ነበረ ያኔ ላይም ሙዚቃ ነበረ የምሰራው። ሙዚቃዎች እየሰራው ከኮሜዲ ወጣ ያሉ ያው normal ሙዚቃዎች እንደዚህ ኮሜዲ ያልሆኑ ማለት ነው እየሰራው እንዳወዳደቄ የሚል ሙዚቃ አትሌት ወርቁ ቢቂላ ነበር የመጀመሪያው produce ያደረገኝ። እሱን ሰራው። ጥሩ አሪፍ ተቀባይነት ምናምን አገኘ። ከዛን እያልን ሰይፉ ላይ ያኔ የቀረብኩ ጊዜ ሰይፉ ያው በድምጽ በማስመሰሌ በእንትኖቹም በኮሜዲያንነትና በኮሜዲያን ነበረ እሱ ያቀረበኝ ያኔ፣ በዛው ቀጠለ። እኔ ኮሜዲያ ሙያውን በጣም ነው የምወደው። የኮሜዲ ሙያውን በጣም በጣም ከምልህ በላይ ነው የምወደው። አሁን ላይ ግን ምን አለ መሰለ፣ ያኔ stand-up comedy እንደ ሃርመኒ ሆቴል፣ ማማስ ኪችን፣ እንደ ጋዝላይት እንሰራ ነበረ። ሃርመኒ ሆቴል ላይ እንዲሁም የተለያዩ ኮሜዲያዎች ከነደምስ ዋነስና ፍልፍሉ ምናምን ሆነን stand-up ጀምረን ያኔ እየሰራን ነበረ። ማማስ ኪችንም እንደዛው እንሰራ ነበረ። ጉርሻ ደግሞ እኔ ያሬድ እየሰራን ነበረ፣ ልጅ ያሬድ። ከዛን ቶማስም አብረን መስራት ጀመርን ምናምን። አሪፍ ጥሩ ሁኔታ ነበር የመነቃቃት። መግቢያው ራሱ ያኔ 300 ብር ምናምን ነበረ። ጥሩ ነበረ። ህዝቡ ቆሞ ነበር የሚያየው።
አዎ፣ እንትናም ሲያዘጋጅ ትዝ ይልሃል፣ ይሳቃል Entertainment።
Stand-up። አዎ፣ እንሰራ ነበር።
ኢዮብ?
ኢዮብ፣ አዎ።
እዚህ ሀገር አሁን ኮሜዲ እንትን ለማለት በጣም የተገደቡ ነገሮች አሉ። ማለት ማህበረሰቡ የማይፈልገው፣ ማህበረሰቡም አይ እነዚህ ደግሞ እንደው ምናምን የሚለው በመሰረቱ አስተዳደጋችንም ነው።
እውነት ነው።
ፈረንጅና ወደ ሌሎች ሀገራት ስትሄድ ማንኛውም ነገር እነሱ ጋር ግልጽ ነው። እነዚህ ኮሜዲያኖቹም ደግሞ እንደፈለጉ ነው የሚያወሩት። እድሉም ምኑም ስላለ።
በጠቅላይ ሚኒስትራቸው በምናምን ነው የሚቀልዱት እኮ።
እኛ ጋር ስትመጣ ግን አስተዳደጋችን፣ ባህላችን ብዙ ነገሮች የሚገድቡን አሉ። በዛ ውስጥ ነው ያለ ነው እና አንድ ሰሞን ግን ተጀምሮ ነበር እንደዚህ አይነት ነገር፣ ትንሽ ወጣ የማለት ነገር።
አዎ፣ አሪፍ ነገር ነበረ። በጣም ጥሩ። አይ አሁንም ራሱ በቅርብ ጊዜ እኛ accent አሁን በእንደዚህ ቀለድክ በእንደዚህ ቀለድክ ይባላል።
አይ እሱ ችግር የለውም።
መድረኮች ላይ ይሰራል። ምንም ችግር የለውም እኮ።
እሱ ችግር የለውም
እኔ ሁሉንም የምታያቸውን accent ኦች ያስመስላለሁ በሙሉ።
እናያቸዋለን በየተራ።
ምን ችግር አለው? እኔው ጋር አይደለም እንዲህ ያለው?
ጀምር ከክበቡ።
እኔ ጋር አይደለም እንዲህ ያለው?
ሁሉ ነገር
ደርዬ መቼም ቆጥራ አላስረከብከኝ ትላለህ። በጣም ነው የምወደው።
አዎ፣ በጣም አዎ።
ማነው ኬኬ እኔ ለአንቺ ጊዜ እንደዚህ ነኝ። የእናቴ አባት አምላክ ቡና ያርገኝ። ይሄ የምትወቅጪው ቡና ዶላር መሆኑን ብታቂ ኖሮ እቺ ድሮማ አንቺ እኮ እኔ እኮ አውቅሻለሁ እኮ መጀመሪያ ሲል የሚያስቀኝ ደግሞ እንትኑ በፊትም እኔ እኮ ሳስብሽ እኔ ራሱ ስሚ አንቺ ፊት ላይ አይደለም እንዴ ዝንቦች አመት በዓላቸው የሚያከብሩት እኔ አላውቅም እንዴ የሚለው part በጣም እቺ የዝንብ
ማነሽ? ሽሽ አስናቀች ወርቁ ማነሽ? ኧረ ቢዮንሴ።
ምን ሆነዋል አንቱ ሰውዬ ዛሬ ደግሞ?
ምን ነካሽ?
ምን ነው?
አሁን ቡና መውቀጫ ቦታ አጥተሽ ነው እዚህ ላይ መተሽ የምትወቅጭብኝ?
ይሄን የቀሩት ብለው ብለው ደግሞ ዛሬ በቤቱን ቡና ይጠጣል ይሉ ነዋ።
ቡና ያድርግሽ አባቴ አምላክ ቡና ያድርግሽ። እኔ ለአንቺ ጊዜ እንደዚህ ነኝ? እስቲ ንገሪኝ። አንቺ ተዚህ ነገር አለሽ እንዴት? እኔ
እዛ ያዳምጡ። እኔ ቡናዬን ነው የማፈለው እናቴ። አልደረስኩቦት።
ደምሽ ፍልት ይበል።
ምነው ቡና ይፈላ የለ ከኔ ደምን አሉ።
እ? የሴቶች ጊዜ ጊዜ ስታዳምጪ እኔ እንዳልሰማ አይደለም እንዴ ተሸፋፍኝ ለጥ ብልልሽ?
አሁን ቡናዬን ልጠጣበት አይልከፉኝ። ምን ነው ቀለሟ ምን አድርጊ ነው?
አፈር ያስጠጣሽ።
ኧረ ለእርሶ ያርግ።
በይ በቃ።
ምን አድርጊ ነው የሚሉት? ምን ነው አንቱ ሰውዬ እንዴ ለቀቅ ቢያደርጉኝ እኔ ጉድ ፈላ።
ለቀቅ ያደረጉኝ ድሮም አንቺ ነሽ ሙጥኝ ብለሽ ሙጫ ሆነሽ ላይ ላይ እንጂ እኔ
ምን አሉ ምን አሉ? እስቲ እስቲ
እንዴት?
ተረሳ።
ኧረ።
እ? ተዘነጋውታ አላስቆም አላስቀምጥ እ? አላፊ አግዳሚ መስክራ።
ማ እኔ ደመለው ማ አንቺ ዝምባ አላቅሽም።
መውጫ መግቢያ
አንቺ የዝንብ አየር ማረፊያ ዝንቦች ላይሽ ላይ አይደለም እንዴ ዓመት በዓላቸው የሚያከብሩት? አንቺ ፊት ላይ አይደለም እንዴ? እጂ ቀፎ የዝንብ ቀፎ።
እኔ ቀለሟ ድፍን የፊት መርሰው ይመስክር እባክዎት።
አይ አንቺ ቀለምሽን እኔ ቀለሟ ትለኛለች። እኔ ቀለም አስለቅስሽው እንጂ ደምለው ቱርኩ ነበር እኮ መባለው። አሁን ይኸውልህ ደምለው አሸቦ ተብዬ ቀረሁልሽ።
ክበቡ አሜሪካን ነው ያለው።
እወዳለሁ በጣም አዎ፣ በጣም respect፣ በጣም።
ባለበት ሰላም ይብዛ። በጣም የምናከብርህ የምንወድህ የሙያ አጋራችን ነህ።
በጣም ነው የምንወድህ አዎ፣ በጣም።
Number one።
የመጨረሻ።
ሌላስ እንግዲህ በዚህ ያለን እንድንቀጥል ሌሎች ጥያቄዎች አሉኝ።
አንዴ እሺ ልቀጥልና ፍልፍሉ አንዴ ደርዬ የሆነ ብዙ ጊዜ 1000 ሳቅ እኔ ነበረ መድረኩን መመራው ካስታወስክ ኢቲቪ የተለያዩ ኮሜዲያን መጥቶ እኔ መድረኩን መራው ነበር እና ፍልፍሉ ብዙ ጊዜ የተለያየ interview ላይ ይመጣል።
አስታውሳለሁ።
አንዴ ከጥላሁን እልፍነህ ጋር ነው ፋና የሆነ ዋልታ ላይ interview እየተደረግን መጣና አንተ እዚህም መጣ ሚሊዮን፣ አንተ የድምፅ ቦዳ፣ አንተ እኮ ድምፅ እንደምታመሳስለው ፊትክስ ቢመስል ኖሮ እኮ ሚስታችንን ተቀማ ነበር። አንተ የድምፅ ቦዳ።
የድምፅ ቡዳ የእሱንም ይዘዋል በደንብ ነው የምታመጣው።
አዎ እግር ይለኛል። ፍልፍሉ ምን ሆነ ነው እግርስ? እሺ ጥርስ ፍንጭት ነው እግር ምን ሆነ ነው ስለው ይኸውልህ ሚሊዮን እግሬን እኮ በፊት እናቴ እንስራ አዝላ በእንስራው ላይ ነው እኔን የምታዝለኛል።
በዛ ምክንያት ወርሃ ሆነ።
በዛ ምክንያት ነው። በጣም ይቀልዳል። በቃ አንድ ሜርኩሪ ተገኝቷል ብሎ መቶ መቶ ብር አዋጡ ብሎ መቶ መቶ ዝም ብሎ ያለ ታየሱ ቀል ሰጠን ሄዱ። ማታ ላይ ሁለት ሴቶች አቅፎ ልመጣል መጣ። የታለ ሜርኩሪ ስንለው እቿት ሜሪ እቿት ኩሪ አንድ ላይ ነው ሜርኩሪ ያላለን። እሱ እኮ ያለ ቀብድ የሚቀልደው ይበዛል።
በጣም ነው የሚቀልድ ነው።
አዎ፣ ከመድረኩ በተለይ።
ከመድረክ ላይ እንደዚህ normal በጣም በጣም በስመ አብ።
እስኪ ወደ ዘፋኞች እንሂድ።
ወደ ዘፋኞቹ ድምጾች።
ነፍሱን ይማረው። ቅድም የአጫሉን ስትጫወት ሰምቼ አዳምጬ ነበር። ነፍሱን ይማረው።
አጫሉ በጣም ነው የምወደው። ሃጫሉ ሁንዴሳ ከኔ ጋርም ያው እንደዚህ ስራዎች መድረኮች አብረን ሰርተናል። በጣም ነው የምወደው እኔ፣ ነፍሱን ይማረውና ከሱ ስራ በጣም የምወድለት ይሄ Sangaa oofaa jenna oofni baanii shaggariitti gurshaniin bitaka gurshantamaa bita gariini eemmolee yaa garfaciisa Oromiyaa maaltu gaddisa። ይሄ ሙዚቃ በጣም ደስ ይለኛል። ከሱ ስራዎች።
ሌሎችም የኦሮምኛ ዘፋኞችን?
አዎ፣ የኦሮምኛ ዘፋኝ ለምሳሌ ማነው ቶ የሚለኝ ማነው ከሚለው ጋር ከማነው ስሙ ጋር ጸጋዬ ደንደና ከብርሃኑ ተዘራ ጋር የዘፈነው ማነው ቶ የሚለኝ ማነው እያለ ብርሃኑ ተዘራ፣ ከዛ እሱ ሲገባ ማነው ቶ የሚለኝ ልቤ ወዶ ለእሷ ካደላ ቶቶ የሚለው ኧረ ማነው ቶቶ የሚለው ብሎ ጸጋዬ ደንደና ሲገባ አከሜ ጅባ ወያ በሬዶ ኦሮሞ ሰቦቲቲ ጃለቴ eenyutu addaan baasaa jaalatu wal jaalate keenyu Waaqayyoo guddaa ammanyaarra gaaddisaa Rabbi guddisee kennee yoomiyyuu isiin akkam akkamee jirba mi akkam godhee jirba.
የቀደሙትን ስራዎችን በማህበራዊ ሚዲያ ነው እኔ የማያቸው። የአንተ ስራዎች በዘፈን የሰራቸው ኮሜዲ በጣም በብዛት ሰርተሃል። በማህበራዊ ሚዲያ ላይ ተለቀው እስኪ የተወሰኑትን አይተን እንመለስ።
የቤት ክራይን።
የቤት ክራይ።
እንመለስ። አዎ፣ የቤት
የቤት ክራይን አይተን እንመለስ። የቤት ክራይን አይተን ተመለሰናል። ዘና እንዳላችሁ እርግጠኛ ነኝ። ጥበብ በፋና ከፋና ቴሌቪዥን ጋር እየተከታተላችሁ ነው። ኮሜዲያን ሚሊዮን ጋር ተቀምጦ ዝም ብሎ መሸኘት አይቻልም። አንድ ሁለት ቀልዶችን stand-up የሚሆኑም አዳምጠን ዘና እንበል።
አንዱ ይገርማል፣ 350 ሰው ገጨ። 350 ሰው ገጨ እና ሰርገኞችን የገጨው። እንዴት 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 ልትገጭ ቻልክ ምናምን ተባለ። ሲባል ያው ጌታዬ መቼም እኛ ስንማር መንጃ ፍቃድ ስናወጣ በዛ ሶስት አህዮች ነበሩ፣ በዚህ ጋር የሆነ ሰውዬ ነበረ። ያው ሶስት ሰው ነፍስ አድነክ የአንድ ሰው ግጭ ስለሚባል እነዚህን አዳንኩና ልጁን ልገጨው ስል ሮጦ ሰርገኞች መሀል ተደባለቀብኛል። አሯሩጦ በመግጨት ነው።
ሲማር በተግባር የሚያደርገው።
ሌላው የሚገርም ነገር ሰርግ ላይ ነው። እርግብ ታውቃለህ፣ አዲስ አበባ ላይም ሆነ ሌላ ቦታ ነጭ እርግብ በፊት ይለቀቅ የለ፣ ሂልተን ሸራተን ያኔ ይለቀቃል ነጭ እርግብ። ከዛ የሆነ ሰርግ ላይ እርግብ መጣ። ሁለት እርግብ እንደዚህ ሙሽሮቹ ላይ ሲለቀቅ እርግቦቹ ሄደው ሰውየው ላይ ቁጭ ይላሉ፣ ሌላ ሰው ላይ ከሙሽራው ሌላ። አሁንም ሄደና እርግቡ አመጣቸውና ከእንደገና ሲለቃቸው ሄደው ሰውየው ላይ ነው ቁጭ የሚሉት። ለካ ሰውየው አራት ያግብቶ ፈቷል። እርግቦቹ ለምደውታል። አሁን የሚገርም ነገር ሰፈራችን የሆነ ሰውዬ አሉ እና ሲቆርጡ ነው ደሬ በጣም እንዲሁ እሳቸውን ሳይ አንተ ትዝ ትለኛለህ። ሲቆርጡ ጸጉር ሲቆርጡ ይላሉ። ጎኑን ሲቆርጡ አፍ እንቅስቃሴ ከእንትን ጋር ይሄዳል ከስራቸው ጋር። እኔ አሁን ስለ አከራይ ብዙ ጊዜ እናገራለሁ። አንተ ሚሊዮን ይቋጫሉ፣ እንደዚህ እየቋጩ አንተ ሚሊዮን ናስቲ ለብሬ ቁጨት ሲጨርስ ሰጥሻለሁ 5 ብር ላኪ በላት ያሉኝ። እንደዚህ ነው የሚያወሩት። የቤት ኪራይ የዘፈንኩላቸው ሰውዬ okay፣ አይ እዛ ከሚሄድ ብሬ ጋር ከሚሄድ ብዬ 5 ብር አውጥቼ እንደሚቀፍሉ ለሲጋራ ስሰጣቸው እንደ ሚሊዮን ከማይደርሰ መጣ ብሬ እንዴት ናቸው ያሉኝ። እንዴ ይፎግራሉ እንደዚህ ሆኜ አይደለ እንደ ሰጠው ትላቸዋለሁ። በቃ ሂድና ትቼዋለሁ ብለህ ብሬ ንገራት አሉ። ገራሚ ናቸው።
አሪፍ አሪፍ ቀፋይ ናቸው።
ሩጫ ራሱ እያየ መጡና አንተ ሚሊዮን ምን እያያችሁ ነው አሉ። ሩጫ እያየን ነው father ስላቸው፣ okay ለምንድን ነው የሚሮጡት? አረ father እንዴ አንደኛ ወጣ ይሸለማል እላቸዋለሁ። Okay ታዲያ የኔ ልጅ አንደኛ ወጣ የሚሸለም ከሆነ የቀሩት ለምንድን ነው የሚሮጡት?
እና እንደዚህ ነው ደርዬ።
ገጠመኝ?
ማአት ገጠመኝ ነው ያለኝ ደርዬ። በጣም ብዙ ገጠመኝ ነው ያለኝ።
የቅርቡን ማትረሳውን ወይም ደግሞ በጣም ዘና ያልክበት?
ትችት በጣም የሚያስቅ የለም። እኔም እታቻለሁ እና ጓደኞቼም በጣም ይገርማቸዋል። እኔ የሆነ ጠብ አደርጋለሁ እና ብዙ ጊዜ አሁን ጓደኞችም ይታቻሉ። እኔ አብረውኝ ያሉ ጓደኞች የኳስ ሜዳ ልጆች ናቸው ብዙ ጓደኞቼ እና አዎ፣ በጣም ከባድ ሰፈር ታውቀዋለህ፣ ከባድ ሰፈር ነው።
ከባድ ሰፈር።
እና መደብ አዎ፣ እንደ አጋጣሚ እሱ ጋር ሄድልሃለሁ አሁን በቅርቡ ነው።
ኧረ እኔም
እና እቺ silver golden እንትን ነው መነጽር ነው ያረኩት። ሲጠራ ደውሎ ታክሲ ራይድ ሲጠራ የት ነው ያለው ምናምን አቶ የት አካባቢ ነው ምናምን ሲባል፣ መነሻ የት ነው ምናምን ሲባል፣ አውቶቢስ ተራ ሆኖ ምንድን ነው ስሙ ይሄ ሜክሲኮ ያለው ወርቃማው ህንፃ?
ደብረ ወርቅ።
አውቶቢስ ተራ ሆኖ ደብረ ወርቅ ነው ይለዋል። እንዴ ደብረ ወርቅ እኮ ሜክሲኮ ነው ያለው ይለዋል። አይ አጠገቤ እሱን የሚመስል ልጅ አለ።
መነጽር አይተዋል።
አዎ፣ መነጽር።
አዎ፣ ኧረ በጣም ከባዶች ናቸው።
በጣም ነው የሚቀልዱት።
እኔ በቦልሷ ጊዜ እነ ብሩክ ካንቶና ኳስ ተጫዋቾች አሉ እዛ፣ እነ ብሩክ ካንቶና ብዙ ኳስ፣ ኃይሌ ካሴ፣ እነሱ ጋር ሲሄድ አንድ ጊዜ ብራቮ የሚባል ቤት ነበረ። እዛ ልንዝናና ይዘውኝ ገብተው አስሬ እኔ እንደዚህ ይላለሁኝ ወደ ውጭ፣ አስሬ እንደዚህ ይላለሁኝ እና ምን ሆኖ ነው ብሎ አይተውኛል። እነ ብሩክ ምናምን ነገር እዛ የኳስ ሜዳ ልጅ ነው አየኝና ደረጃ አታስብ አለኝ። እኔ እዛ ጋር ቮልሷን አቅሜ ነው፣ ቮልሷን አቅሜ እሷን ነው ማለት ደረጃ አታስብ፣ እዚህ ሰፈር እንኳን ይችን 1 ብር ወድቆ የሰፈሩ ሰው ባይ ነፋስ ነው የሚወስደው፣ ማንም ሰው አይነካውም አለኝ። እንኳን ይችን ቮልስ።
ደሬም ብለነዋል ብሎኛል። ደሬ ተበላሽቶበት አሉ።
እሱ እንኳን ወሬ ነው ሰይፉ ያለው።
አስቀ አስነሳት ያለው።
አዎ፣ እሱ እንኳን ወሬ ነው።
ወሬ ነው አለ።
ኧረ እስካሁን ሰዓትና ሰከንድ ጀምሮ ተገፍታ አታውቅም።
እሷማ ቮልስ ታሪክ አላት። አንዴ እንዲያውም የሚገርም ነገር ምን አለኝ መሰለህ፣ ጥሩምባ ይነፋሉ አለ በጠዋት ጡጥ ያደርጋሉ። እንዴ ማን ሞቶ ነው ቴዳ ማን ሞቶ ነው ምናምን ሲል አለ እባክህን ሰው ሞቶ አይደለም እና ምንድን ነው ሲለው እድሩ አዲስ ጥሩምባ ገዝቶ እያሟሸው ነው። በጣም እኮ ይቀልዳል።
በጣም እንዴ በጣም ይቀልዳል።
እኔ ልንገር ይኸውልህ የሆነ ጫማ ማለት 4 ቀን አድርጎ ስቱዲዮ መጣ ጀለሴ። በጣም የገረመኝ ያሉትን 4 ቀን ማለት የሆነ አዲዳስ ነው ማሰሪያው በቢጫ ነው ላይ ድረስ አስሮጥ 4 ቀን አድርጎ እዚህ መጣ አይወጣውም እንዴ ይባባላል። እኔ የምልሽ brother ይሄ ነገር sealed ነው እንዴ አላሉት።
እነሱ ስለ እነሱ ካወራን በጣም ብዙ ነው።
ቃሪያ ሱሪ አድርጎ መጣ እና በህይወቱ አንድ ቃሪያ ሱሪ ነው ያለው። ከዛን በስንተኛው ቀን እችን ቃሪያ ሱሪ መቀየሩ እኮ ነው። ከስር ዚፕ አድርጎባት አልመጣም። ቃሪያ ሱሪዋን አዩትና ዛሬ ደግሞ አሰነግሽው አላሉት። በጣም ይቀልዳል። በጣም።
አንዴ እንደውም እንግዳ አድርጌ ከዛ ሰፈር ኳስ ተጫዋቾች ናቸው እና አንድ ምን ገጠማችሁ ብዬ ሳወራ ሰፈር ውስጥ እየተዝናናን እየተጫወትን እያለ የሆነ ካፌ ውስጥ ዝም ብዬ ስፍቅ አለ ፈጣን ሎተሪ ወጣልኛል። ከዛ ጓደኛዬ እንትን ሲለው ዝም በል ዝም በል በቃ ዝም በል ነገ ለአንተ እዚህ ጋር bracelet በፒያሳ ሄደን በቃ ዝም በል ሌሎች እንዳይሰሙ አለው። እሺ አለው። ታዲያ bracelet እንዴት ነው ሲል ዝም ብለህ ክር አምጣና ክሯን እዚህ ጋር ለክቼ እኔ እንትን እላለሁ። ዝም በል እንደዚህ ብለህ ቁጭ በልልኝ አለ። ክር አመጣና እዚህ ጋር አድርጎ በዚህ ለክቶ በቃ እቺ ናት bracelet፣ አትናገር በቃ አለ። Bracelet ኡን እዚህ ክሯን እዚህ ከተቱ፣ ተለያዩ። ከዛ ጓደኛው ይሄ ባለ bracelet ኡ የሚገዛለት ጠዋት ሄዶ እንዴ bracelet ኡን ሂድ እንጂ ሂድ እንጂ ክሩ ጠፋ አለ እኔ የለካሁት አለ ይዣለሁ፣ ሂድ እንጂ ፒያሳ ሂድና ግዛ እንጂ ምናምን ነገር ሲል ያ የተኛበት እባክህ ጠዋት ነቅቼ ሳየው ላም ነው 5 ብር ነው። ማታ ሳየው አንበሳ መስሎኝ ነው። እና እዛ ሰፈር በጣም ከባዶች ናቸው።
በጣም በጣም ይቀልዳል።
ታነባለህ? ፊልም፣ ቲያትር፣ ኮሜዲ ምናምን ኳስ ምናምን ነገር ላይ እንዴት ነህ? መጽሐፉ ታነባለህ?
ኳስ በፊት በደንብ አይ ነበረ።
ዘለህ ኳስ ላይ ሄድክ። እኔ ታነባለህ ነው ያልኩህ።
ኳስ ምን ኳስ ትለኛለህ? ኳስ ያሁን ኳስ አለ እንዴ? በረኛ ራሱ ባጃጅ ቢጠለዝለት አይዝም እኮ።
የሀገር ውስጥና የውጭዎችን የማየት እድል ስታይስ ከኮሜዲው አንጻር ታያለህ። እንደገና ደግሞ ራስን ለማርካት በስፖርቱ
ደርዬ መጽሐፍም አሁን ማልዋሽቅ በእነዚህ በጣም father አንባቢ ነው ማለት በብዙ ቋንቋዎች ይችላል። ብዙ ቋንቋዎች ነው ምልክ ይችላል father። እኔ ከሱ የተማርኩት የማንበብ እንትኑን አዳብሬ ያለው ብዬ አስባለሁ። አነባለሁ ማንበብ። ከዛ ውጪ ፊልሞች ያለው የህንድ ፊልሞች ብዙ ያለው የህንድና የህንድ ፊልም እና ጠጠር ከረሜላ ለሕፃን ልጅ ይባላል። ትክክል አባባል አይደለም። እሱ አባባል አይቀበልም።
አይቻለሁ። አይቼ ነው ያደግኩት እውነት ለመናገር።
በጣም የሚገርም አስተማሪ ነገር አላቸው። ከማየት የተነሳ እንዲያውም ቋንቋውን ሁሉ ለምጄዋለሁ ብልህ ምንም
ናሆ ምናምን ነገር የሚሉትን ነመስቴ አፕኒ ጃሂ አፕኒ ጃሂ አፕኒ ጃሂ ምናምን ነገር ደግሞ አዎ፣ እሱ አዎ ትንሽ ይከብዳል።
Action ኣቸው ነው የሚደብረኝ። Action ፎቅ በጠረባ ሁሉ ይጥላሉ። ይደብራል። የሆነ ሁለት plane ላይ እግሩን ዘርግቶ እንደዚህ አንዴ አጣበቃል አክሻይ ኩማር። ያኔ የደበረኝ ነገር አለ መቼም አይረሳኝ። ተርጓሚ ጀለሳችን ነው። ከዛ ገብቶ ኮት አድርጎ ወጣ። ከዛ ሀሳቡን ለወጠ አላለንም። ተርጓሚ እኮ ነው የሚለው። ይኸው አጀ ሀሳቡን ለወጣል ሊደበድባት ነው እያለን። አዎ ኮት አድርጎ ሲወጣ ሀሳቡን ለወጣለን። በጣም ተሸውደናል።
ፊልሞች እሺ፣ በኳስ፣ ቲያትር፣ ኮሜዲ የማየት
ቲያትር፣ ኮሜዲ ማየት እንደዚህ በጣም ያዝናኛኛል። የውጭም የዚህ ሀገር ውስጥም በጣም። ከዛ ውጪ ሙዚቃ በጣም በጣም ነው ደስ ይለኛል። አሁን የነዋይን በጣም ነው የምወደው እውነት ለመናገር።
ብዙ ይችላል።
ቴዲ አፍሮ፣ ነዋይ።
እስቲ ካንተ ደግሞ አንድ ሁለቱን ደግሞ ራስ እስቲ በድምጽ በልልኝ።
ከኔ ዘንያ አራዳ አለ።
እቺ የቀድሞ እስቲ በለው።
የቤት ክራይ። አሁን ደግሞ በቅርቡ አራዳ የሚል ስራ አውጥቻለሁ። ደግሞ ስለ መኪና ስለሚወዱ ከኋላ አህያ ቁጭ ብዬ ታርጋ ያለው አህያ ምናምን።
እሱም አሁን እጅ ላይ አላየሁትም። እነዚህን ሁሉ ትጋብዝልናለህ።
አዎ፣ የሚል።
በድምጽ በልልን እስቲ የተወሰነ።
እሺ፣ ለምሳሌ ዘንያ አራዳ። አራዳ ዘንያ አራዳ ዘመነች ውጭ ሀገር ሄዳ፣ አራዳ ዘንያ አራዳ ነቄናት ገጠር ተወልዳ፣ አረብ ሀገር ሰርታ አለፈላት ስል
ትረጨው ጀመረ ቱሪስት ይመስል።
ተራምዳ መታለች ከአረብ ሀገር እኮ ምናምን የሚለው። ሌላው ደግሞ የልማት መሪ ነው አናጢ ግንበኛ፣ ክብር ይገባዋል ጉልበት ሰራተኛ።
ቀንበላ ነው ብለሽ እንዳታሳንሽ።
በጣም ስለ ግንበኛ ነው የዘፈንኩት።
ገንቢ ናቸው ሁሉም። ደግሞ category ያቸው ራሱ የተለያየ ነው።
በጣም። ሌላው ስለ አራዳ ነው። አራዳ ማለት ምንድን ነው ብሎኛል። እንዲሁም አንዴ አራዳ ማለት ያው ፈጣን ተረጅ ነው ለእኔ፣ ፈጣን ተረጅ። አንድ ሰው አራዳ ስለሆነ ስለ ሀገራችን ነው። ያው አራዳ ከሆንክ እንደዚህ እንደዚህ አታረግም፣ ወደ መጥፎ ነገር አገባም፣ ስለ ሀገር ስለ እናት ምናምን ያለ እንትን ብዬ ነው የተጫወትኩትና አራዳ ስሙ ትርጉም አለ አራዳ ጨዋ ስሜት የሚረዳ።
እምልህ ሙዚቃ የሚያቀናብሩልህ እነማን ናቸው? የተለያዩ ሰዎች ናቸው።
አዎ፣ ሙዚቃ ከጊልዶ ጨምሮ ሰርቶልኛል። ሙዚቃዎችን ሰርቶልኛል።
ሙሉ አልበም የመስራት እንግዲህ እቅድ አለ።
ሙሉ አልበም ጨርሻለሁ።
በእጅ ይዛል።
በዚህ አጋጣሚ አሁን
ተመልካቾቻችን የሙዚቃና የፊልም ኢንዱስትሪ ውስጥ ያላችሁ እንግዲህ ተሰርቶ አለቀ፣ እጁ ላይ አለ። ሌሎቹ ሙያተኞች እጃቸው ላይ አለ። ሀገራችንን በደንብ ሰላም ያድርግልንና ከመጣው ከሁሉ መዓት ይሰውረንና ዘና የምንልባቸው ብዙ ነገሮች እጃችን ላይ ነው ያሉት። እያሰባችሁበት ሚሊን ጥላሁን እልፍነህ ጋር ትገናኛላችሁ። ወደ እሱም የሚያዘነብሉ ነገሮች አሉ። ጥሌም እንደዚህ ነው የሚሰራው።
ጥሌም በጣም ነው የምንዋደደው። በጣም በጣም ነው የምንዋደደው።
ትግባባላችሁ፣ ትሰራላችሁ አብራችሁ።
እንዲያውም መድረክ ላይ በጣም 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 ደርዬ በቃ እንዳንተ ነው።
ሰው አክባሪ ነው፣ ተባባሪ ነው፣ ቅን ነው።
በጣም በጣም ሰው አክባሪ ነው፣ ተባባሪ ነው። አብረ እንዲያውም መድረኮች ሲጠራ የሚገርም ነገር ሂሳብ አንተ ተስማማ ነው የሚለኝ። አንተ በተስማማው እስማማለሁ ይላል። በጣም ነው የምወደው።
ቅንነት ነው ይሄ በጣም በጣም። በመጨረሻም ላይ የምታስተላልፈው መልእክት?
አዳዲስ ስራዎች ያሉኝ ደርዬ፣ እንዲሁም የኮሜዲ stand-up comedy እንደዚህ የአንድ ሰዓት ምናምን የተዘጋጀሁት አለ። እንደዚህ ለማቅረብ ሀገራችንን ሰላም ያርግልን እንደዚህ አስባለሁ።
ሰላም ያርግልን። አዎ። ጥበብ በፋና ዛሬ ይህንን ይመስል ነበረ። እሱ የመረጣቸውን መዝጊያ ሙዚቃ አድርገን ሳምንት በሌላ ዝግጅት እንገናኛለን። መልካም ቆይታ።
ክፉ የተከናነበ የተንኮልን ካባ